እጅግ ያሳዝናል። በሙስሊም ላይ ከፍተኛ ጥላቻ ያለው ኖርዌያዊው ኢትዮጵያዊቷን እንስት እንግዲህ ኖርዌይ ውስጥ እንግዲህ በግፍ እንደገደላት ተሰምቷል።
የትራምፕ ሕይወት አደጋ ላይ እንደሆነም ተገልጿል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም ጤና እዝነት በረከት በያላችሁበት የዓለም ጥግ ዳር ድረስ ማሜ ነኝ። ዛሬም ወደ እናንተ አሪፍ አሪፍና አስገራሚ ያልኳቸውን ቪዲዮ ይዤ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናላችን subscribe በማድረግ፣ ነባር ከነበራችሁ ደግሞ ቪዲዮን like በማድረግ ጀምሩት። ወደ ቪዲዮ።
በ2025 ዓመት ሙሐመድ የሚለውን ስም ከፍተኛ ተወዳጅነት ያለው የልጆች ስም መሆኑ ተሰምተዋል። በተለይም በእንግሊዝና በዌልስ ላይ ሙሐመድ የሚለው ስም የህፃናት ወንድ ልጆች ተወዳጅ ስም መሆኑ ተገልጿል። ኖህ የሚለው ስም ባለፈው ዓመት ከፍተኛ ተወዳጅነት የነበረው ስም ሲሆን በዘንድሮ ዓመት ማለትም በ2025 ዓመት ደግሞ ሙሐመድ የሚለው ስም ከፍተኛ የሆነ ተወዳጅነትን አትርፏል። በሴቶች በኩል ስንመለከት ደግሞ ኦሊቪያ የሚለው ስም ከፍተኛ ተወዳጅነት ያለው የህፃናት ሴት ልጆች ስም መሆኑ ተሰምተዋል።
ያው ከእንግዲህ ቪዲዮ እንደተመለከታችሁት ነው፣ ሙሐመድ የሚለው ስም በዓለም ላይ በጣም ታዋቂና በጣም ተወዳጅ ስም ሆኗል። ያው ከእንግዲህ የእኛም ስማችን ሙሐመድ ነው። አልሐምዱሊላህ። ወደ ቀጣይ ቪዲዮ ስንገባ ቀጣይ ለእስልምና ባለው ጥላቻ ብቻ የሆነች አንድን ንጹህ ሴት ገለዋል። ከእንግዲህ አንድ ግለሰብ፣ አላህ ሱብሓነሁ ወተዓላ ከእንግዲህ ለእሷ የሚዘልላት። እስኪ ቪዲዮን አይተን እንመለስ።
እጅግ ያሳዝናል። በሙስሊም ላይ ከፍተኛ ጥላቻ ያለው ኖርዌያዊው ኢትዮጵያዊቷን እንስት እንግዲህ ኖርዌይ ውስጥ እንግዲህ በግፍ እንደገደላት ተሰምቷል። ተሚማ ነብራስ ትባላለች። 34 ዓመቷ ነበረ። አባቷ የዛሬ 6 ዓመት ገደማም በሞት የተለዩዋትና እናቷ ደግሞ አሁንም በኢትዮጵያ ውስጥ እንደሚኖሩ ነው እንግዲህ የተሰማው። በየቀኑ ለእናቷ ሳትደውል ውላ አታውቅም ነበረ ይቺ እንስትም። ተሚማ ወደ ኖርዌይ ከተሰደደች በኋላ እንግዲህ ኑሮዋን በኦስሎ አድርጋ እዛው ተመርቃ በስራ ላይ ነበረች። ቅዳሜ ሌሊት ለእሁድ አጥቢያ ታዲያ በስራ ላይ ቦታዋ ላይ እንግዲህ እያለች የ18 ዓመት ኖርዌያዊ በምትሰራበት ክፍል ውስጥ እንግዲህ ዘልቆ በመግባት አንገቷን ጨምሮ በርካታ ቦታዎች ላይ እንግዲህ በስለት ይወጋታል። ስለ ሁኔታው ጥቆማ የደረሰው ፖሊስ እንግዲህ በስፍራው ሲደርስ በሕይወት ተርፋም እያጣጣረች ነበረ። ሆኖም ወደ ሆስፒታል ከመወሰዷ በፊት ግን ሕይወቷ እንግዲህ ሊያልፍ ችሏል። ፖሊስ ባደረገው አሰሳ ተጠርጣሪው ገዳይ በመያዝ እንግዲህ ምርመራው ሲያከናውን ገዳዩ በሙስሊም ላይ እንግዲህ ከፍተኛ ጥላቻ እንዳለውም ለፖሊስ ተናግሮ ሌሎችንም ለመግደል እቅድ ላይ እንደነበረ እንግዲህ ደርሰውበታል። የተሚማ ይህ አሳዛኝ ግድያ ታዲያ በኖርዌይ በከፍተኛ ሁኔታ መነጋገሪያ ከመሆኑም በላይ እንግዲህ የአገሪቱ ባለስልጣናት ተቀባይነት የሌለው ድርጊት ነው ሲሉ እንግዲህ ቁጣቸው አሰምተዋል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ሱብሓነሁ ወተዓላ ከእንግዲህ ጀነተል ፊርዶስን ይወፍቃት። ኢስላም ጠሎች አሉ። በዛው ቁጥር ደግሞ እስልምና እየተስፋፋና እየበዛን ነው የምንሄደው። አልሐምዱሊላህ። እነሱ እኛን ለማጥፋት ይሞክራሉ፣ እኛ ግን እየበዛን ነው የምንሄደው። አልሐምዱሊላህ። አላህ ሱብሓነሁ ወተዓላ ከእንግዲህ ለእሷም ጀነተል ፊርዶስን ይወፍቃት፣ ለእናቷም አላህ ሱብሓነሁ ወተዓላ ትዕግስቱን ሶብሩን ይስጣት። ወደሚቀጥለው ቪዲዮ ስንገባ ሳዑዲ ላይ እየተደበደበ የነበረ ልጅ አይታችሁ ከሆነ እስኪ ቪዲዮን አይተን እንመለስ።
من قهر سيقهر، ومن ضر سيضر، ومن ظلم سيظلم، ومن عاب سيبتلى، ومن شمت سيشمت به، فإن الله يمهل ولا يهمل. وهذه قاعدة حياتية، الأيام دوارة وكما تدين تدان.
ቪዲዮ እንዳያችሁት ከእንግዲህ በሚያሳዝን ሁኔታ ሲደበድበው ነበረ። ያው ከእንግዲህ ደስ የሚለው ነገር ያው ይሄ ሰውዬ ከእንግዲህ በቁጥጥር ስር ውሏል። እስኪ ቪዲዮን አይተን እንመለስ።
በሳውዲ በስራ ላይ የነበረው ኢትዮጵያዊ ላይ ጥቃት ያደረሰው ግለሰብ እንግዲህ በቁጥጥር ስር ውሏል። እንደምታውቁት እንግዲህ ይህ ቪዲዮ social media ላይ ተለቆ viral ሆኖ ነበረ። በዚህም ከሳውዲ አረቢያ ኤምባሲ ጋር በመነጋገር ኢትዮጵያዊ ዜጋ ላይ ጥቃት ያደረሰው የሳውዲ ዜጋ የሆነው ይህ ግለሰብ እንግዲህ በአሁን ሰዓት በቁጥጥር ስር ውሏል። ይህ ጉዳይ ፍትህ እንዲያገኝ የበኩላቸው ሚና የተወጡት ብሬክስ ሀበሻዊና ታጠቅ ትልቅ ምስጋና ይገባቸዋል።
ልጁ ፍትህ እንደሚያገኝ ተስፋ እናደርጋለን። ወደሚቀጥለው ቪዲዮ እንግባ እስኪ።
ስሙት እስቲ።
ሀላል pickup line part 5። እንደዚህ ትላታለህ። حبيبتي ኢሻ ነሽ እንዴ ማለት ስትልህ ቀኔን ባንቺ ነው መጨረስ የምፈልገው።
ሀላል pickup line ጀዝባ ከየት ነው ደግሞ የመጣችሁ? እንጂ አዲስ style አምጥታችኋል ደግሞ ሀላል pickup line pickup ይግጫችሁ። ቢስሚላሂ የምን አባታችሁ ሀላል ነው ደግሞ እንዴ? እንደዚህ ብላችሁ ብላችሁ ደግሞ ሀላል ዚናም ታመጡብናላችሁ። ሀላል ጠበሳም ሀላል ጠበሳ የሚባል ታሪክ የለም ሴትዮ። ሀላል ጠበሳ፣ ሀላል ጅንጀና፣ ሀላል boyfriend girlfriend የሚባል ታሪክ የለም። ሀላል ጋብቻ ብቻ ነው ያለው። እንዴ ጭራሽ አምስተኛው ላይ ነው ደግሞ mention ያደረጉኝ እኮ። ከዚህ በፊትም አራትም ሶስትም ምናምን አለው።
ቁጥር አምስተኛው ነው ይሄ። Pickup line እየጨረሰ ከዛ ስሽ ኢሻ ነው የሱ የኔ ኢሻ ነሽ እንዴ? መጨረሻ እንድትሆኝ ይፈልጋለሁ። ገጣባ ከዛ ሱቢ ሌላ ነች፣ መግሪብ ሌላ ነች፣ አስርስ ሌላ ነች። ኢሻ እንድትሆኝ ይፈልጋለሁ። ረዛ ማት ይውጣባችሁ። Pickup line pickup ጭሽ።
ገጣባ ብሏል። ከእንግዲህ ወንድማችን ከእንግዲህ በጣም እየተጃጃሉ መጥተዋል። አሁን ደግሞ ሀላል ፒካፕ የማይሉት የለም፣ የማያመጡብን ጉድ የለም። ያው ከእንግዲህ ሀላል ፒካፕ ምናምን እያሉ ሲጃጃሉ ነበረ። ወንድማችን አጥጋቢ የሆነ መልስ ሰጥቷቸዋል። ወደሚቀጥለው ቪዲዮ እንግባ። ትራምፕ ከእንግዲህ ህይወቱ አደጋ ላይ እንደሆነ ተሰምቷል።
የትራምፕ ህይወት አደጋ ላይ እንደሆነም ተገልጿል። ይህንም የገለጹት የሕክምና ባለሙያዎች ናቸው። ትራምፕ እንግዲህ በምትመለከቱት መንገድ ማለት ነው እጁ ላይ ያለው የደዌ በሽታ እግሩ ላይም በተመሳሳይ እንደሚገኝም የሕክምና ባለሙያዎች ገልጸዋል። ምንም እንኳን በሜካፕ ሊሸፍነው ቢሞክርም ነገር ግን ነገሩ እድሜውን ምናልባት ቢቆይ ትንሽ ዓመታት እንደሆነም የሕክምና ባለሙያዎችም ገልጸዋል። የቀድሞዋ የእንግሊዝ ንግስትም ተመሳሳይ በሽታ ከታየባት በኋላ አንድ ወር ሳትቆይ ህይወቷ ማለፉም ተገልጿል።
ያው ከእንግዲህ ምን ማለት እንዳለብን ታውቃላችሁ። ያፋጥንለት ነው የምንለው፣ ሌላ ምን እንላለን? አሜሪካውያን ከእንግዲህ አብዛኛዎቹ አሜሪካውያን የሚታወቁት ሰዎችን በማባላት ነው፣ እርስ በርስ በማባላት ነው። በተለይ የአሁኑ ደግሞ ከእስራኤል ጋር በማገዝ ፍልስጤሞችን እየበደለ ያለ መንግስት ነው። አላህ ሱብሃነሁ ወተዓላ ከእንግዲህ ፍትሁን እንደሚያሳየን ተስፋ እናደርጋለን። አላህ ሱብሃነሁ ወተዓላ ለበዳዮች አስተማማኝ የሆነ መልስ እንደሚሰጥ የታወቀ ነው። ጊዜውን ጠብቆ ነው እንጂ ብቻ አላህ ሱብሃነሁ ወተዓላ ለፍልስጤሞችን ነጻነትን ያምጣልን። ኔታንያሁንም ከእንግዲህ የእጁን እንዲሰጠው ሁላችንም ዱዓ እያደረግን ለፍልስጤሞችም ነጻ እንዲወጡ ዱዓችን አይለያቸው። እነሱ በጣም በረሃብና በችግር ላይ ናቸው። ከዚህ በፊትም ራበኝ ራበኝ እያለ ያለቀሰ ልጅ ነበረ። እሱም ራቡን መቋቋም አቅቶት ባለፈው ከዚህ ዓለም በሞት ተለይቷል። አላህ ሱብሃነሁ ወተዓላ ከእንግዲህ ነፍሱን በጀነት ያኖርለት።
የህፃናትን ሞት ወጥተን ስንቃወም ከደናቁርት ዓለም የማይሰድበን የለም። ስድብ አያቆምን አያመን ለአንድ አፍታ፣ ቦታ ብንሰጣችሁ አያኑረን ጌታ። ልባችን የዑመር ማንንም ማንሰማ፣ ማንም ላይ የማንደርስ ልብ የማናደማ፣ የፈላሻ ተረብ ገፍቶ የማይጥለን፣ አጼ ከነጦሩ አሳደን የበላን፣ ጽዮናዊ ስናይ ሳቃችን የሚቀድመን፣ ከተበደሉት ጎን በኩራት የቆምን፣ ባላዋቂ comment በሳቅ የደከምን፣ ምግብ ቤት ስንገባ ወስላ የሚቀናን፣ አረብ ጠልን ሁሉ ሸዋርማ ያጎረስን፣ በመንዲ በከብሳ ሀገር ያሰለፍን፣ ከተማ የሚያውድ የጁምዓ ሽቷችን፣ ጠላት የሚያሸብር ብሩህ ፈገግታችን፣ ሲወዱን የምንወድ በእጥፍ አባዝተን፣ ሲጠሉን ማንጠላ ጠልተውናል ብለን፣ ሲነኩን ቁጣችን የሚያጥወለውለን፣ ምንጊዜም የምንቆም ከተበዳይ ወገን፣ የጽዮናዊ ዘለፋ ተስማምቶን የፋፋን፣ የሌለ የባነንን የአራዳ ልጆች ነን።
ያው ከእንግዲህ ጠቅለል አድርጎ ነው ወንድማችን መልእክት ያስተላለፈው። ከዛም መካከል አንዱ ለእስራኤል የሚወግኑ ኢትዮጵያውያን አሉ። ከእንግዲህ ለእስራኤል መወገን ማለት ህፃናቶች ሲሞቱ ማበረታታት እንደማለት ነው። ሌላ ነገር የለውም። ህፃናትን በረሃብ መግደል፣ መስማማት፣ እነዛ ነገሮች ላይ agreement ማድረግ ወይም ስምምነት ማድረግ ማለት ነው። በቃ እነሱን መገደፍ ማለት ነው። ከእንግዲህ ጭንቅላት ያለው ሰው እኔ እነሱን ይገድፋል ብዬ አላስብም። በየትኛውም ዓለም ይሁን በዚህም እስራኤል ራሳቸው እስራኤሎች ቢሆኑ ራሱ ይህን ነገር ከገደፉ እነሱ ጭንቅላት የላቸው ማለት ነው። ማስተንተን የሚችል ሰው ይህን ነገር አይገድፍም። ግን አላህ ሱብሃነሁ ወተዓላ ለዚህ ሁሉ ምላሽ እንደሚሰጥ ሁላችንም ተስፋ እናደርጋለን። ዱዓችን አይለያቸው። ጋዛውያን በረሃብና በችግር ውስጥ ናቸው። አላህ ሱብሃነሁ ወተዓላ ከእንግዲህ ለሁላቸውም ነጻነትን ይስጣቸው። ዓለም ላይም ሰላምን ያስፍንልን። በኢትዮጵያ ውስጥም ብዙ ችግሮች አሉ። አላህ ሱብሃነሁ ወተዓላ እነሱን ችግር ያንሳልን። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።